አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሰኔ 9 ቀን 2014 ዓ.ም ዕለተ ሐሙስ ላይ እንገኛለን። በዕለተ ሐሙስ የመረጃ ጥንቅሮቻችን የሚዳሰሱ አበይት ነጥቦቻችንን አስቀድመን እናስታውቃችሁ። ዶክተር ደብረጽዮን ገብረ ሚካኤል ከመቀለ ሳያስቡት ምስጢር አውጥተዋል። የኬንያውን ድርድር አስቀድሞ ገደል የከተተው የደብረጽዮን ስህተት ምንድን ነው? ጥንቅራችን ይመለከተዋል። ህወሓትን ከመደምሰስ ውጭ የሰላም አማራጭ የለም በሚል ተቃውሞ ያስነሱት አምባሳደርን ጉዳይም ጥንቅራችን ይመለከታችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በኬንያ ሊደረግ የታሰበው የኢትዮጵያ መንግስትና የህወሓት ድርድር ገና ከጅምሩ በህወሓት ምክንያት አጣብቂኝ ውስጥ መግባት እንደጀመረ በርካቶች እየገለጹ ነው። ዶክተር ደብረጽዮን ትላንት በትግርኛ ቋንቋ በሰጡት መግለጫ የኬንያውን ድርድር አስቀድመው ገደል የከተተው ነው በሚል እየተነገረለት የሚገኘው እንኳን በአንድ ሀገር ያለ ግዛትን የሚመራ አማጺ ቡድን የሚያስተዳድረው ክልል ይቅርና አንድ በጦርነት የተቋሰለ ሀገር ሊያቀርበው የማይችል ቅድመ ሁኔታዎችን ከደብረጽዮን መስማታቸው ነገሩ ከጅምሩ ገደል መግባቱን የሚያሳይ ነው በሚል አስተያየት እየሰጡበት፣ እየተቹት፣ እየወቀሱት ይገኛል። የህወሓት ሊቀመንበር በትዕቢት የተሞላ መግለጫ ሰጥቷል በሚል ወቅሰዋቸዋል። ይህን መግለጫ ተከትሎም ከምሁር እስከ አምባሳደር ድረስ ጥያቄ እያነሱበት የሚገኝ ጉዳይ ሆነዋል። በሀገር አሜሪካ የሚገኙትና የፖለቲካ ትንተናቸው የሚታወቁት ዶክተር ደረሰ ካሳ እንደሚሉት ህወሓት ፕሬዚደንት ኦባሳንጆን አዋርዶና ጎንትሎ አዲሱን አደራዳሪ ኡሁሩ ኬንያታን እመርጣለሁ ማለቱ ሁለቴ እንድናስብ የሚያስገድደን አንዳች የተቀበረ ምስጢር ያለው ሀቅ ነው ብለውታል። ደብረጽዮን ከፌዴራሉ መንግስት ጋር የተጀመረው የተለየ ድርድር የለም ብለዋል። ኦባሳንጆ ስለመጣ በባዶ ቤት ዘግተን ፈርመን የምንስማማው ነገር የለንም። ያለው ብቸኛ ጉዳይ ሀሳብ መለዋወጥ ብቻ ነው ያሉት የህወሓቱ ሊቀመንበር በሌላ በኩል በቀጣይ ሊኖር ስለሚችል ድርድር ቅድመ ሁኔታዎችን አስቀምጠዋል። እነዚህ ቅድመ ሁኔታ የተባሉ ነጥቦች ናቸው የፌዴራሉ መንግስት ከህወሓት ጋር ወንበር ስቦ ሊያስቀምጡ የሚያስችሉ፣ ለውይይትም በር የሚከፍቱ አይደሉም በሚል እየተገለጸ የሚገኘው። ሪፈረንደም ወይንም መገንጠል፣ የትግራይ ክልል ሉዓላዊ ግዛት፣ የኤርትራ ጦር ከትግራይ በተለይም ከኢሮብ ባድመና ሌሎች አካባቢዎች ለቆ መውጣት አለበት። የህወሓት ታጣቂዎች ትጥቅ መፍታት ብቻ ሳይሆን ተጠናክሮ መቀጠል የግዴታ ነው። የወንጀል ተጠያቂነት የማንደራደርበት ጉዳይ ናቸው ሲሉ ደብረጽዮን በቅድመ ሁኔታዎች ያስቀመጧቸው አንኳር ነጥቦቻቸው ናቸው። በአንድ ቤት ሁለት አባወራ ሊኖር እንደማይችለው ሁሉ በአንድ ሀገርም ሁለት መንግስት ሊቆም ፈጽሞ የማይታሰብ ጉዳይ ነው። ህወሓት ግን ከኢትዮጵያ በጀትና እርዳታ እየጠየቀ የፌዴራሉ መንግስት የሚገዳደር የጦር ኃይል ግን እገነባለሁ ሲል የጠነከረ አቋም መያዙን ደብረጽዮን የተናገሩ ሲሆን ከዚህ አንጻር ህግ የሚባል ጉዳይ አይሰራም ሲሉ ነው ትጥቅ እንደማይፈቱ የሞገቱት። ይህን ጉዳይ የተመለከቱት በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎም የህወሓት ቡድን እውቅና እንዲሰጡ ጠይቀዋል። ሶስቱም የመንግስት ቀይ መስመሮች እንደሆኑ ስለሚያውቅ ድርድሩን ሳይጀመር ለማጨናገፍ ነው መግለጫውን የሰጠው ብለዋል። ከእንግዲህ ቀሪው አማራጭ ትህነግ የተባለውን ፋሽስታዊ ቡድን በመደምሰስ ህዝቡን ነጻ መውጣት ብቻ ነው የሚል አቋማቸውን አንጸባርቀዋል። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ ከቀናት በፊት በባህር ማዶ የህወሓት ወኪል የሆኑት ፍስሐ አስገዶም የኤርትራን ጦር አባረን ኢሳያስንም የገባበት ገብተን እንደመስሳለን፣ እናጠፈዋለን፣ በርግጎ ባህር ውስጥ እንዲገባም የማናደርገው ጥረት የለም ማለታቸው ይታወሳል። ከዚህ ውጭም በመልክዓ ምድር ኤርትራ ለትግራይ ትቅረብ እንጂ በስነ ልቦና ከኮሪያም የተራራቅን ጭምር አድርጌ አስበዋለሁ በሚል ያላቸውን መረን የለቀቀ ጥላቻ ዘርግፈውትም ነበረ። ደብረጽዮንም ኢሳያስ ጋር ፈጽሞ አንላቀቅም ያሉት በትላንቱ መግለጫቸው የኢሳያስ ሰራዊት ያለ ቅድመ ሁኔታ በኃይል ከያዛቸው የትግራይ መሬት መውጣት አለበት የሚሉት የህወሓቱ ሊቀመንበር ይህ ጠላት ያሉት ኃይል በመላው ትግራይ ከፍተኛ ግፍ ፈጽሟል ባይ ናቸው። ጦርነቱን እነሱ መርተውታል። ከዚህ ቀደም የገጠመውን ሽንፈት ቂም ለመወጣት ጊዜ አግኝቻለሁ ብሎ ሌሎች የጠላት ኃይሎች ጋር ተባብረው አስከፊ ግፍ ነው የፈጸመው ብለዋል። በትግራይ ህዝብ ላይ የቻለውን የጥፋት ወንጀል ፈጽሟል ሲልም የኤርትራን ጦር ከሰውታል። ደብረጽዮን በፕሬዝደንት ኢሳያስ አፈወርቂ ላይ ማቱን ያዘነቡት ሲሆን 100 ዓመት ወደኋላ እመልሳቸዋለሁ ብሎ ጄኖሳይድ ፈጽሞብናል ሲልም ወንጅለዋቸዋል። በዚህ ወቅት ተገልብጦ ሊወሩኝ እየተዘጋጁ ነው ብሎ እውታውን እያሰማ ነው። በንፋስ ላይ የተበተነ ዱቄት እንደተባለ ሁሉ እሱም ጨርሻቸዋለሁ፣ በቀሌን ተወጥቻለሁ ሲል እንደነበር አሁን ላይ ተገልብጦ ሊወሩኝ ነው ይላል። የትግራይ ህዝብ አቅም እንዴት እንደሚያስለፈልፍ ግን ሁለት ሶስት ጊዜ እያሳየናቸው ናቸው ሲሉ ተደምጠዋል። አሁን ነገሩ ሁሉ መገልበጡን ያሳያል። የኃይል በላይነት በእኛ ዘንድ ነው ሲሉ የፈከሩት የህወሓቱ መሪ ከኤርትራ የሚሰማው ድምፅ በአንድ በኩል አቅማችንን በሌላ በኩል አጭበርባሪ መሆናቸውን የሚያሳይ ነው ብለውታል። የትግራይ መሬት በወረራ ይዞ አሁን ያን ሁሉ ግፍና በደል አሁንም ድረስ እየፈጸመ የኤርትራዊ ማንነቱን ለማላበስ መታወቂያዎችን በኢሮብና በሌሎች ግዛቶች እያደለ ተገልብጦ ሊወሩኝ ነው ማለቱ አቧራ ማስነሳት ነው ሲሉ አቃለውታል። የኤርትራ መንግስት ወጣቶችን እያፈሰ ወደ ግንባር እያሰለፈ እንደሆነ ደብረጽዮን ይናገራሉ። ይህ አካሄድ የሚፈለገውን ጦርነት ለማስቀጠል ብቻ ይጠቅመው እንደሆነ እንጂ ባህሪው አይቀርም፣ ይህ ደግሞ የእኛን ኃይል ጥንካሬ የሚያሳይ ነው ብለውታል። የፈለገውን የሚያደርግበት ጊዜ አልፏል። ይህ የፈጠረው ፍርሃትና ድንጋጤ ነው የሚያሳየው ብለዋል ደብረጽዮን። የኤርትራ ጦር ሰላም ከፈለገ ቢያንስ ከትግራይ መሬት ይውጣ፣ የባለፈው ወንጀሉን በህግ እንዲጠይቅ እናደርገዋለን። ማንም አይተውም። ከትግራይ መሬት ግን ለቆ መውጣት አለበት። የትግራይን መሬት ረግጦ ልወር ነው ማለት ግን ተራ ሸፍጥ ነው በማለት ማጭበርበሪያ እንደሆነ ደብረጽዮን ፈርጀውታል። እኛ የምንገኘው ግዛታችን ላይ ነው። ይባስ ብሎም አሁን ደግሞ ደግሞ እየደበደበን ይገኛል። በከባድ መሳሪያዎች በድንበር ስፍራዎች ላይ ድብደባ እየፈጸመብን ነው። ሰላም ለማውረድ ግን ያለፈው በሌላ መንገድ ይታያል። በቅድሚያ ግን ከትግራይ መውጣት ይጠበቅበታል ብለዋል። ከዚያ በኋላ ስለ ድርድር ሊነሳ ይችላል። የመውረር ዓላማ የለንም። የፕሬዝደንት ኢሳያስ ስርዓት ግን ለፈጸመው በደል እናስጠይቀዋለን ብለዋል። በዚሁ መግለጫቸው እኛ ለዓለም አቀፉ ማህበረሰብ የምንገልጸው ፕሬዝደንት ኢሳያስ በወረራ ከያዛቸው የትግራይ መሬት ይውጣ የሚለውን ውይይት ንግግር ከተፈለገ የትግራይን ግዛት ለቀው ይውጣልን የሚል ቅድመ ሁኔታ አስቀምጠናል ያሉት ደብረጽዮን። ዛሬ ከኢትዮጵያ አደጋ ስጋት አመራር ኮሚሽን የተሰማው መረጃ ደግሞ ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙት 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የሚያረጋግጥ ነው። በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተሰጣቸው ይገኛል። እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ ግን አልተመለሱም ባይ ነው ኮሚሽኑ። እርዳታ ጭነው ወደ ትግራይ ክልል ከገቡ ተሽከርካሪዎች መካከል 2169 የተመለሱ ሲሆን ያልተመለሱ ተሽከርካሪዎች ቁጥር ግን 1128 ናቸው ብለዋል። ባልተመለሱ ተሽከርካሪዎች የሚመለከተው አካል ክትትል እንደሚያደርግም የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ዛሬ በሰጠው መግለጫ ይፋ አድርገዋል። የመረጃ ቅኝታችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።